ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ቆዩ። መቴ ወደ እናቱ እየሄደ ይናገራል። እማዬ ማንም ምንም ነገር አልሰማም። ንገረኝ እስኪ የሹፌሩ ስም ማን ነበረ? ቸቲን ነው እማዬ። አብረው ነው ከዚህ የሄዱት። ነገር ግን የሁለቱም ስልክ አይሰራም፣ የአባዬም የቸቲንም። እማዬ አሁን ፖሊሶች ይፈልጉታል። እሺ ልጄ አንተ ማፈላለግህን ቀጥል፣ እኔ ወደ ላይ ልወጣ ነው። እሺ እማዬ እያለም ስልኩን አውጥቶ ይደውላል። ስልክ ደውሎ መቴ ይናገራል። Hello ሶነር፣ ሪፖርት ለማድረግ ፈልጌ ነበረ። በሌላ በኩል የመቴ እናት ወደ ክፍሏ ከሄደች በኋላ ወደ ጀረን ጋር ትደውልላታለች። ጀረንም ስልኩን ታነሳዋለች። Hello ጀረን ልጄ እኔ ነኝ። ንገሪኝ እስኪ ልጄ አባትሽ ምን ሆኖ ነው? ምን ተፈጥሮ ነው? ያ የኡሙት ወንድም ማን ነው? የውልሽ መቴ ፖሊስ እየጠራ ነው ያለው። የውልሽ እማዬ መጀመሪያ ስለደወልሽልኝ በጣም አመሰግናለሁ። ኡሙትም ከኔ ጋር ነው ያለው። ልጄ ጀረን ለረዥም ጊዜያቶች ለብቻዬ ነበርኩኝ። የምንገናኝ ከሆነ ደግሞ የሆነ ነገር ይፈጠራል። ልጄ ከቤተሰቡ ጋር ተጣብቀን ያለ ነው። ምን እየተካሄደ ነው? ጀረን ኡሙት ፊት ለፊቷ ላይ ስላለ መናገርም ግራ ይገባታል። ይኸውልሽ እማዬ ምንም መጨነቅ የለብሽም፣ ሁሉም ነገር ይስተካከላል። በቃ እናወራለን። እሺ እማዬ ምንም አትጨነቂ። ኡሙትም የምታወራው ነገር ግራ አጋብቶት ከፊት ለፊቷ ቆሞ እያዳመጣት ነው። በሌላ በኩል መቴ ወደ ፖሊሶች ጋር ደውሎ እየተከራከረ ነው። አውቃለሁኝ እኮ ስራ አስኪያጅ አባቴ እንደጠፋና እንዳልጠፋ መፈለጊው ጊዜ አልደረሰም። ነገር ግን አባቴ እንደጠፋ እኔ እርግጠኛ ሆኜ እየነገርኳችሁ ነው። አባቴ ስልኩን አጥፍቶ አያውቅም። ይሄ የመጀመሪያ ጊዜው ነው። እናቱም ይሄንን በሚያወራበት ጊዜ ከጆሮው ላይ ስልኩን ታነሳበታለች። ምን እያደረግሽ ነው እማዬ? በአባት ጉዳይ ለፖሊስ ደውለህ እየተነጋገርክን ያለኸው አይደል? ታዲያ ምን ማድረግ ነበረብኝ እማዬ? ይኸውልህ ልጄ፣ ምናልባትም ያ ኡሙት የሚባል ልጅ አባትህን አግቶት ቢሆንስ? የሆነ ነገር ቢያደርገውስ? ለምን እንዲህ ታደርጋለህ? ለጄረን ደውዬላት ነበር እና ጂናር እንደሚያገኘው ተናግራለች። መቴም የዚህን ጊዜ ጥሩ በቃ እያለ ስልኩን ከእናቱ ላይ ተቀበለ። በሌላ በኩል ጉበን በጣም ተጸጽቶ ግድግዳ ይዞ ቆሟል። አሊም ይናገራል። አንተ ከኔ ሳይሆን እየሸሸህ ያለው ከራስህ ነው። አንተ የብዙ እጾች ሱሰኛ ነህ። ራስህን ለመቆጣጠር ደግሞ ቤተሰቦችን መውደድ አለብህ። ነገር ግን አንተ የፈለግከውን ያክል ቤተሰብ ላይ ጀርባህን አዙረሃል። እንደዛ ደግሞ ማድረግ የለብህም። ጉበንም እየተናደደ ወደ አሊ እየዞረ ይናገራል። ይኸውልህ አዲስ በመሆኔ ምንም ነገር አልታውኩም። ህይወቴን መገንባት አልቻልኩም። ይኸውልህ ሁሉንም ነገር ልታረጋግጥ ይገባል። ጉበን እየነገርኩ ነው። ሜራልን ማን የመረዛት? አባቴን ያደረገው አባትን ያደረገው አባትህ። ነገር ግን ይሄንን ነገር አቃቢ ህጉ ማወቅ አለበት። ይሄንን ነገር ማድረግ አለብህ። ያለ አግባብ የተፈጠሩ ነገሮች ሁሉ መፈታት አለባቸው። አባትህ ከዚህ በኋላ ከአንተ ጀርባ እንዲደበቅ አትፍቀድለት። የምትወዳት ሴትም ቆንጆ ህይወት ልትሰጣት ይገባል። ጉበንም ከቦታ ቦታ እየተንቆራጠጠ ከቆየ በኋላ ወደ ምኝታው ላይ ቁጭ እያለ ይናገራል። እናገራለሁ፣ ለአቃቢ ህጉ ሁሉንም ነገር እናገራለሁ። ተመልከታሊ፣ እኔ በጣም ጥሩ ሰው ነኝ፣ በጣም ጥሩ ሰው። ያ ደግሞ ለእኔ በቂ ነገር ነው። አንተን መምሰል እምፈልጋለሁ። ማንም ሰው ቢሆን በተሳሳተ መንገድ እንዲረዳኝ አልፈልግም። አሁን እኔ ጥሩ ሰው መሆኔን ዓለም ሁሉ እንዲመለከት እፈልጋለሁ፣ እንዲያውቅ እፈልጋለሁ። ከሁሉም በላይ እውነትን አወጣለሁ። አሊ ጉበን በሚናገረው ነገር በጣም ደስ እያለው ነው። አሊ የጉበንን እጅ ጨበጥ እያደረገው ይናገራል። በጣም ደስ ብሎኛል ወንድሜ ላንተ። በሌላ በኩል ኡሙት መኪናውን እያሽከረከረ በሚሄድበት ጊዜ መቴ ወደ ኡሙት ጋር ይመጣል። መኪናውንም ከፈት አድርጎለት ወደ ውስጥ ይገባል። ንገረኝ እስኪ አዲስ ዜና አለ እንዴ? አዎ፣ የስልክ ሲግናሎች እንደሚጠቁሙት ቦታውን አግኝተነዋል። ምንም አይደርስበትም፣ አትጨነቅ። ለፖሊስም ቢሆን አመልክተናል። በመጨረሻም ኡሙትና መቴ ደሚር የታሰረበት ቦታ ደረሱ። ከመኪናቸውን በፍጥነት ወርደው መቴ በሩን እያንኳኳ አባዬ ይላል። ኡሙት በሩ እንደተቆለፈ ካረጋገጠ በኋላ በፍጥነት ወደ መኪናው ተመለሰ። መቴም ይናገራል። ፍጠን ጠበቀው፣ አባቴ እየሞተ ነው ያለው፣ ፍጠን። ኡሙትም የዚህን ጊዜ ከመኪናው ውስጥ መፍቻዎችን ለቃቅሞ ወደ በሩ በፍጥነት ሄደ። በሩ የተቆለፈበትንም ሰንሰለት በያዘው መክፈቻ ቆርጦ ጣለው። በፍጥነትም ወደ ውስጥ ገቡ። አባዬ አባዬ እያለ መቴ ወደ አባቱ ተጠጋ። ደሚር በጣም ተዳክሞ አንገቱን ዘንበል አድርጓል። ኡሙትም ወደ ደሚር እየተጠጋ ይናገራል። አቶ ደሚር አቶ ደሚር ደህና ነህ ደህና ነህ እያለም አንገቱን ቀና ያደርገዋል። ደሚር በጣም ተዳክሟል። እየተዝለፈለፈም ቢሆን አይኑን ለመግለጥ ሞከረ። ነገር ግን አቅም ያንሰዋል። አባዬ ንገረኝ እስኪ መድኃኒትህን ይዛል እንዴ? ከዛም ደሚር የተፈጠረውን ነገር ሁሉ በደከማ አንደበቱ ለኡሙት ነገረው። መቴም በፍጥነት ሄዶ ውሃ ይዞለት መጣ። እንካ ጠጣ አባዬ እያለ መሆኑ ያጠጣዋል። ውሃውን በጠጣ ጊዜም ጉልበት አገኘ። መቴ እያለም ይጠራዋል። ደሚር የልጁን እጅ ንቅ አድርጎ ከያዘ በኋላ ይናገራል። ይህንን ነገር ያደረገብኝ ቼትን ነው።
ኡሙት እየደነገጠ ደሚር ላይ ያፈጥበታል። በሌላ በኩል ማሂርና ሉና ከመኪናቸው ወርደው አንድ ቦታ ላይ ቆመዋል። የዚህን ጊዜም ኡሙት መኪናውን እያሽከረከረ እነሱ ጋር ይደርሳል። የእውነት ወንድሜ እንኳን ደህና መጣህ እያለ ማሂር ወደ ኡሙት በሚጠጋበት ጊዜ ማሂር ኡሙት ይናገራል። ምንድን ነው ያደረግከው? ለምን እንደዚህ ያደረግከው? ወንድሜ ምንድን ነው ያደረግከው? እንዴት እንዲህ ታደርጋለህ? ሁሉንም ነገር እኮ ያወሳስቡታል። ወንድሜ ቆይ እንዴት እንደዚህ ታደርጋለህ? ራስህን ወደ ምን አይነት ጉድጓድ ውስጥ ነው የወረወርከው? ባደረግኩት ነገር ደስ ብሎኛል ወንድሜ። የውልህ ወንድሜ አዳምጠኝ። አሁን መጠንቀቂያ ጊዜያችን ነው። በደንብ አድርገን መጠንቀቅ አለብን። ነገር ግን የሚያስፈልገውን ነገር ሁሉ አድርግ። በቃ የቀረህን የመጨረሻ ተስፋ አንተ ነህ። እኔ እንዳንተ አይምሮዬን መጠቀም አልቻልኩም። በቃ ራሴን መቋቋም አልቻልኩም። ስለዚህ ሁሉንም ነገር አበለሻሽቸዋለሁ እያለ በሚናገርበት ጊዜ ኡሙት ማሂርን ጥብቅ እያደረገ ያቅፈዋል። ወንድሜ አንተ ለእኔ ውድ ነገሬ ነህ፣ ለእኔም እንደዛው ነህ። የውልህ ወንድሜ ማሂር፣ ለዚህ ህይወት ጀርባዬን መስጠት አልችልም። እስከምሞት ድረስ ይህንን ነገር የምቀጥልበት ይሆናል። የውልህ ወንድሜ እኔም ቢሆን እስከምሞት ድረስ ካንተ ጎን ነኝ። በምትፈልገኝ ነገር ሁሉ ከጀርባህ አለሁ። ሉና የወንድማማቾችን ፍቅር እያየች እንባ እየተናነቃት ነው። ታውቃለህ ወንድሜ፣ አንተን የመሰለ ወንድም ስላለኝ ምን ያህል ደስተኛ እንደሆንኩኝ ታውቃለህ? በጣም እድለኛ ሰው ነኝ። ሁሌም ቢሆን እንደዛ ነው የሚሰማኝ። አንተና እኔ ማለት ሁለት አንበሳ ወንድማማቾች ነን። ለእኔ ትልቁ ስኬቴ ወንድሜ ነህ፣ ለእኔም ትልቁ ስኬቴ ነህ እያለ ሙሙት አይኑ ላይ እምባ ይቀርበታል። የውልህ ወንድሜ የትኛውም ደረጃ ላይ እንደርሳለን። ለአባታችንና ለወንድማችን የገባነውን ቃል እንፈጽማለን። በቃ ወንድሜ ሙሙት፣ አሁን መሄድ አለብኝ። በጣም ዘግይተናል፣ መሄድ አለብን። ንገረኝ እስኪ ወንድሜ፣ ወዴት ነው የምትሄዱት? አስቤበታለሁ ወንድሜ፣ ምንም አትጨነቅ። እናም ስደርስ አሳውቅሃለሁ። በቃ እሺ፣ ምንም መጨነቅ የለብህም። እሺ ወንድሜ፣ በቃ ስትደርሱ አሳውቀኝ። ምንም ማድረግ እንደማልችል አውቀዋለሁ እያለ ሙሙት እንባው እየተናነቀው ይናገራል። ማሂርም ወንድሙን እንቅ አድርጎ እየያዘው ይናገራል። የውልህ ወንድሜ ሁሉንም ነገር ታስተካክለዋለህ። አንተ ሁሉንም ነገር ትፈተዋለህ። ሁሉም ነገር ከተሳካ በኋላ ሶስታችንም ወደ አባቴ እንሄድና ደሚርን እስር ቤት እንዴት እንዳስገባ ነው እንነግረዋለን። ይህንን ዜና ለአባታችን እንነግረዋለን ወንድሜ። ኡሙት በጣም ሆድ እየባሰው አሁንም ቢሆን እያለቀሰ እያዳመጠው ነው። ኡሙትም ይናገራል። አዎ ወንድሜ አንተም ትመለሳለህ፣ እኔም እጨርሳለሁ። ያለ አንተ እንደሚከብደኝ አውቃለሁ። ተስማማን አይደል ወንድሜ? አዎ ተስማምተናል ኡሙት። ነገር ግን ስለ ህይወት ስናወራ ማስታወስ አለብህ ወንድሜ። ትልቁ ድክመታችን ፍቅር እንደሆነ እንዳትረሳ አስታውስ፣ በደንብ አድርገህ አስታውስ። አውቃለሁኝ ጀረን በጣም ጥሩ ልጅ ነች። እናም ከእሷ ጋር መስማማት አለብህ። ተስፋ መቁረጥም የለብህም። እርስ በርሳችሁም አደራችሁን ተጠባበቁ ወንድሜ። ኡሙት በጣም ግራ እየተጋባ ነው ወንድሜ። እየተላቀሱም በድጋሚ ይተቃቀፋሉ። አደራህን ኡሙት ወንድሜ ብሎ ተናግሮ ለቀቅ እያደረገው በፍጥነት ወደ መኪናው ይሄዳል። ሉናም የዚህን ጊዜ ወደ ኡሙት ትመጣለች። ወንድምህን በደንብ ጠብቀዋለሁ፣ አንተ ምንም መጨነቅ የለብህም ብላ ተናግራ እያለቀሰችም ወደ ማሂር ትሄዳለች። ማሂርም ሉና መኪናው ውስጥ እንደገባችለት በፍጥነት መኪናውን እያሽከረከረ አካባቢውን ለቆ ሄደ። ኡሙትም እጁን እያንቀሳቀሰ ወንድሙን ይሸኘዋል። ማሂርም ወንድሙን በስፖኪዮ እየተመለከተ ሆድ እየባሰው መኪናውን እያሽከረከረ ነው። ኡሙት ወንድሙ ከሄደ በኋላ ምርር ብሎ ያለቅሳል። ኡሙት በመጨረሻም ወደ ቤት ተመለሰ። እቤት እንደደረሰም ቤቱን እየተመለከተ በሐዘን ይዋጣል። ወደ ኋላም ያለፉትን ጊዜያቶች ማስታወስ ጀመረ። በሩን ከፈት በሚያደርግለት ጊዜ ማሂር በር ላይ ቆሞ ነበር። ወንድሜ እያለ ኡሙት በደስታ ማሂርን ይመለከተዋል። ማሂርም እየተፍለቀለቀ ወንድሜ ይለዋል። ኡሙት ማስታወሱን ቀጠለ። አብረው አንድ ላይ ምግብ የተመገቡትን እንዲሁም ከእህቱና ከወንድሙ ጋር አንድ ላይ ሶስቱም የተቃቀፉትን የተጫወቱትን ጨዋታም ከማሂር ጋር ሁሉንም አንድ ባንድ እያስታወሰ ነው። እዛው ፍዝዝ ብሎ በቆመበት ይህንን ሁሉ ነገር እያስታወሰ እያለቀሰ ነው። የተጫወቱትንም ጨዋታ እያስታወሰ በጣም ተከፍቷል። ትክዝ ብሎ ሳሎን ውስጥ በቆመበት ጊዜም ጀረን በሩን ከፈት እያደረገች ኡሙት ብላ በሩጫ ሄዳ ኡሙትን እቅፍ ታደርገዋለች። እየተመለከተችውም ትናገራለች። ደህና ነህ ግን? ነገር ግን የማይረባ ጥያቄ ነው አይደል የምጠይቅህ? ልክ ነሽ፣ የማይረባ ጥያቄ ነው። ነገር ግን ብዙ ነገሮችን ተማርኩ። በመጀመሪያ ደረጃ ብቻዬን አይደለሁም። እኔም አንዳንዴ ጥበቃ ያስፈልገኛል። አስፈላጊው ነገር ደግሞ ምን ያህል እንደምወድሽ ታውቂያለሽ አይደል? ያለ አንተ መኖር ምን ያህል እንደሚያስፈራኝ ታውቃለህ። ንገረኝ እስኪ ኡሙት፣ አሁን ታዲያ ምን ሊሆን ነው? ወንድሜ ማሂር ወደዚህ ተመልሶ ይመጣል? ልክ ነሽ፣ መምጣቱ አይቀርም። ነገር ግን ከማንም በላይና ከምንም በላይ አስፈላጊው ነገር እኛ ደህና መሆናችን ነው። አሁን ሁሉም ሰው ሰላም ነው አውቃለሁኝ። ለመሄድ በሚሞክርበት ጊዜም እጁን ያዝ እያደረገችው ትናገራለች። ና በቃ ላቅፍህ እፈልጋለሁ እያለች በምትናገር ጊዜ እጇን ይመለከታል። ይህንን ተናግራም እሱ ከኋላ እሷ ከፊት ሆነው ወደ ክፍላቸው ገቡ። አልጋቸው ላይ አረፍ ካሉ በኋላም ጄረን ትናገራለች። ሁሉንም ነገር አብረን ሆነን እናስተካክለዋለን።
ታውቂያለሽ አይደለ ጀረን፣ አንቺ ለእኔ ታምር የሆንሽ ሴት ነሽ። ህይወት ለእኔ በጣም አሳዛኝ ነበረች። ሁሉ ነገሬን አሳጥተኛለች። ብዙ ኢፍትሐዊ ነገሮችን እኔ ላይ አድርጋለች። አሁን ላይ ግን በጣም ጥሩ ነገሮችን ፊት ለፊቴ ላይ አስቀምጣ ልትክሰኝ እየሞከረች ነው። እንደዚህ አይነት ታምር ነገሮች ሌላ ማብራሪያ ሊኖራቸው አይችልም። ጀረንም አይን አይኑን እየተመለከተች ትናገራለች። በጣም አፈቅርሃለሁ ሙት፣ እኔም በጣም አፈቅርሻለሁ እያለ በሚናገርበት ጊዜ ጀረን እንባዎቿ ካይኗ መፍሰስ ይጀምራሉ። ይህንን ተናግሮም እቅፍ ያደርጋታል። ውድና የተከበራችሁ የቻናላችን ቤተሰቦች የዛሬው ድር ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።